ካችሁ ስደት ሀገር ላይ ያላችሁ ማን ነው ሀገር ላይ እህት ካላችሁ እባካችሁ ይህንን ቪዲዮ እስከ መጨረሻ አዳምጣችሁ ይህንን ቪዲዮ like፣ share እንድታደርጉ ትፈልጋለሁ። ይሄ አረመኔ የ13 ዓመትን ልጅ በደላልነት አምጥቶ በስደት ሀገር ላይ ደፍሮ ከአገልግሎት ውጭ አድርጓታል ማለት ነው። ሙሉ መረጃውን አስከትዬ እነግራችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። መግቢያ ላይ እንደነገርኳችሁ ባካችሁ ስደት ሀገር ላይ ያላችሁ እህቶቼ እህቶቻችሁን ወንድሞቻችሁን እንድታስጠነቅቁ እፈልጋለሁ ማለት ነው። በዚህ ዙሪያ ብዙ ሰው ቪዲዮ ሰርቷል፣ ግን ሚሰማ የለም ማለት ነው። ሁሉም የሚያስበው ስደት ሀገር ላይ መጥቶ በስደት ሀገር ላይ ብር በነፃ የሚገኝ ነው የሚመስላቸው ሀገር ላይ ያሉ ሰዎች ማለት ነው። እና እባካችሁ እዚህ ስደት ላይ ሀገር መጥተው ይህ ችግር ከሚያጋጥማቸውና በኋላ ላይ ይሄ ችግር ደረሰብኝ ተብሎ ከመጸጸት ከጅምሩ ቤተሰቦቻችሁን አስጠንቅቁ። እኔ ቤተሰብም ብታስጠነቅቁ ራሱ አይሰሟችሁም። እናንተን እንደምቀኛ፣ እናንተን እንደ ብራችሁን ቆጥባችሁ ለነሱ ላለመስጠት ይሄንን ነገር የምትናገሩ የሚመስላቸው ሰዎች አሉ። ግን እንደዚህ አይነት መረጃዎች ሲመጡ ግን ቪዲዮ share አድርጋችሁ አሰሟቸው ማለት ነው። ወላሂ እቺ መግቢያ ላይ ያያችሁትን ሰውዬ ይህ አረመኔ ሳውዲ አረቢያ ነው የሚኖረው። በሳውዲ አረቢያ ልጅና ሚስት አለው ማለት ነውና አንዲት የ13 ዓመትን ልጅ ከሀገር ወደ ሳውዲ ደላላ ነው ልጆቹን ከሀገር አታለው ሌሎች ደላሎች እንዲያመጡለት የሚያዝና ከዛ ከመጡ በኋላ ደግሞ በስደት ሀገር ላይ እህቶቻችንን እየደፈረ ነው የሚገኘው ማለት ነው። ካመጣቸው በኋላ ይደፍራቸዋል። እንደፈለገ ከአገልግሎት ካደረጋቸው በኋላ አውጥቶ ይጥላቸዋል ማለት ነውና እንደነገርኳችሁ ከሀገር ለሱ አምጥቶ የሚያስረክበው ሰው አለ። ስለዚህ እነዚህ ደላሎች ለብራቸው ብለው እንጂ ሰውን ልጅ የሚያመጡት ለነሱ ለውጥ አስበው እንዳይመስላቸው ማለት ነው። የሀገር ደግሞ ያሉ እናት አባቶቻችን በቃ እነዛ ሰዎች ስደት ሀገር ላይ ሂዱ፣ ህይወታችሁን ትለውጣላችሁ፣ ብር በደንብ ነው የሚገኘው ብለው ሲነገራቸው በነፃ የሚገኝ ነው የሚመስላቸው። መጥቶ ያላዩ ሰዎች እንኳን መጥተው እንኳን ሀገር የገቡ ሰዎች እኛን እንደ ባንክ ነው የሚቆጥሩን። እና ሀገር ላይ ደግሞ እንደዚህ ህጻናቶች፣ ትንንሽ ልጆች የ10 ዓመት፣ የ13 ዓመት፣ የ14 ዓመት ልጆች ካሉ በትንሽ ነገር ነው የሚታለሉት። ደላሎች ደግሞ የሚሉት ምንድነው? ብር በነፃ እንደሚገኝና ጥሩ ስራ እንደሚገኝ እንደፈለጉ ስደት ሀገር ላይ በቃ በሞላ በደስታ የሚኖሩ አስመስለው ነው የሚናገሩት ማለት ነውና እንደነገርኳችሁ ከቤተሰቦቿ የ13 ዓመት ልጅ ናት። ስደት ሀገር ላይ ወጥተሽ ትለወጫለሽ ብሎ እዛ አታሎ ሌላ ደላላ አምጥቶ ያስረክበዋል። ከድንበር ተቀብሎ ወደ ሳውዲ ካስገባት በኋላ እንደነገርኳችሁ ሚስትና ልጅ አለው ብያቸዋለሁ። ሚስቱ ስራ ሄዳለች። ስራ በሄደችበት እችን ልጅ ከተቀበላት በኋላ ደጋግሞ በመድፈር ከአገልግሎት ውጭ አድርጓታል ማለት ነው። እች ልጅ እንደገና ታማለች። ማህፀኗ ከአገልግሎት ውጭ ሆኗል። እንደገና ስንት አይነት አስቡት እንግዲህ አስተሳሰቧ ራሱ ትክክል አይሆንም። ይህ ነገር ካጋጠመት ገና በህፃንነቷ እንኳን ተደፍራችሁ አይደለም ምን ያክል ያገባችሁ ሰዎች ታውቁታላችሁ። እና እች ልጅ አእምሮዋ ይነካል፣ የአእምሮ ጭንቀት ይመጣባታል እና ራሷ ራሱ ጭንቅላቷ እንኳን ትክክለኛ አይሆንም ማለት ነው። አሁን እች ልጅ በጣም stress ውስጥ ናት፣ ሀሳብና ጭንቀት ውስጥ ናት። ራሷን ለማጥፋት ራሱ አብዛኛው ጊዜ ሞክራለች ተብሎ በ live ላይ ገብተው ነበረ ሲናገሩ የሰማሁትና እባካችሁ እህቶቻችሁን አስጠንቅቁ። ዝም ብሎ ተነስቶ ከመምጣት መጥተው ችግር ውስጥ ከመግባታቸው በፊት እናንተም ከምትጸጸቱ ከመጀመሪያው አስጠንቅቋቸው። አይ አንፈልግም ብለው ከመጡ በኋላ የሚያገባን ነገር የለም። ከመጀመሪያው ሰውን ማስጠንቀቅ ነው ግዴታ፣ እኛ ላይ መድረስ አለበት ብዬ ስለማላስብ ነው። ገብቷችኋል? ብልጥ ሰው ከሰው ይማራል፣ ሞኝ ሰው ደግሞ በራሱ ደርሶበት ይማራል ማለት ነው። ብዙ ጊዜ ተነግሯል። በውሃ አትምጡ፣ በደልልነት አትምጡ፣ ችግር ያጋጥማችኋል እንኳን ሲባል ማንም የሚሰማ የለም ማለት ነው። ችግር ላይ ከወደቁ በኋላ ግን ድረሱልኝ ማለቱ ሚዲያ ላይ ወጥቶ መቀወጡ ይሄ ነው ማለት ነውና በጣም ነው ያሳዘነችኝ ልጅቷ። እዚህ ጋር ፎቶዋን አምጥቼ መለጠፍ አልፈልግም። ለምን ለራሷም ጥሩ ስላልሆነ እኔ ላይ እንኳን ቢደርስ እንደዚህ አይነት ነገር ሚዲያ ላይ እንዲወጣ ስለማልፈልግ አላህ ከእንደዚህ አይነት ነገር ይጠብቀን። በነገራችን ላይ እና ወጥቶ ከመቅረትና ከእንደዚህ አይነት ሙሲባ ከእንደዚህ አይነት አረመኔ ሰዎችም አላህ ይጠብቀን እህቶቼ።
ብር ለማግኘት ብለን ህይወታችን አደጋ ውስጥ መጣል አለብን ብዬ አላስብም። ይሄው በደላላ የመጡ እህቶች ስንቶቻቸው እየተሰቃዩ በስደት ሀገር ላይ ራሳቸውን እስከ ማጥፋት፣ እንዲሁም ደግሞ ከመጡ በኋላ የአእምሮ በሽተኛ የሆኑ፣ እንኳን በደላልነት እንደዚህ መታችሁ ተደፍራችሁ አይደለም፣ በደላላ መጥተው በአረቦች እጅ ከገቡ በኋላ አረቦች ያሰቃዩቸው ብዙዎቻቸው የአእምሮ በሽተኛ ሆነዋል ማለት ነው። ገና ልጆች ሆኖ በእንትን በህገ ወጥ መንገድ መጥተው ማለት ነው። ገብቷቸዋል። በህገ ወጥ መንገድ ያመጧቸውና ለአረቦች ይሸጧቸዋል። ከአረቦች ከተቀበሏቸው በኋላ ወይ ስራ ላይ መቻቸው ይችላል። በዛ ሰዓት ደግሞ ስራው አልተመቸኝም ብለው ለደላሎች እንኳን ደውለው ሲናገሩ የሚሰማቸው ያጡና ከዛ በኋላ ራሳቸውን እስከ ማጥፋት፣ አይምሯቸው እስከ መነካት ይደርሳል ማለት ነውና እህቶቼ ራሳቸውን ጠብቁ። ማንኛውም ነገር ጥቅም ብቻ አይደለም ማየት ያለብን፣ ገብታችኋል? ጥቅም ብቻ፣ እኔ ከዚህም በፊት ነግራችኋለሁ። እህቴ ጠለብ ቤት ናት። አሁን ራሱ ስራ ይበዛባታል። በጣም ነው ስራ የሚበዛባት። ከመጀመሪያው ግን ለእኔ ሳትነግረኝ እኔ ታይ አትምጪ፣ የሰው ሀገር ላይ የሰው ሀገር ጥሩ አይደለም። እኔም ብዙ ፈተናዎችን አሳልፌበታለሁ። እኔን በፎቶ እንዳየሽኝ እንዳይመስልሽ፣ እኔ የሚደርስብኝን ነገር እኔ ነኝ የማውቀው። ታይ ብዬ ስናገራት እሺ ብላኝ እኔን አስተኝታኝ ማለት ነው። በቀን እንዳላስብ ሁሌ ደውዬ እንዳልጨቀጭቃት አድርጋኝ ከዛ ለእኔ ሳትነግረኝ process ሁሉ ነገር ወንድሜ እናት አባቶቼ ተመካክረው ለእኔ ሳይነግሩኝ ጠለብ ቤት መታ ነው ኤርፖርት ከገባች በኋላ እና ሴቷ ከተቀበለቻት በኋላ ነው ደውላ የነገረችኝ ማለት ነው። ራሷ የት ነሽ ብዬ ስላት የሳውዲ አረቢያ ቁጥር ነው ያሹ፣ ከየት አመጣሽ ይህንን ቁጥር፣ እንዴት ነው እንደዚህ በዚህ ቁጥር የምታናግረኝ ብዬ ስላት እኔ እኮ አሁን ሳውዲ አረቢያ ጣይፍ ነኝ ነው ያለችኝ። እንዴት መጣሽ ስላት በጠለብ መጣሁኝ አለች። ገብታችኋል? ከመጣች በኋላስ ከዚህ ቤት ወጥቼ ወደ አንቺ መምጣት ፈልጋለሁ። የት ትመጫለሽ? እኔም እኮ ውጭ ነው የምሰራው፣ እቃማዬ ተፈልጓል፣ የራሴ ቤት የለኝም፣ እኔ መረብ ቤት ነኝ። አፍሽን ዘግተሽ ስሪ፣ መጥተሻል፣ አፍሽን ዘግተሽ ስሪ ነው ያልኳት። ሰዎቹ ግን አልሐምዱሊላ ጥሩ ናቸው። ስራ ቢበዛባትም አላህ ደግሞ የሆዷን የዋህነቷን አስቦ ጥሩ ቤት ነው ያጋጠማት። ሰዎቹ ጥሩ ናቸው። እንደመጣች ስልኳን ይዛ መታ ነበረ፣ net ሞሉላት። እንዲሁም ደግሞ እቃ ቶሎ አስተካከሉላት። እንዲሁም ባንክ ከፈቱላት። በጣም ነው ደስ አለኝ። አልሐምዱሊላህ ረብል ዓለሚን። እኔ በጣም ተጨንቄ በጣም አስቤ ነበረ፣ ግን አላህ ቀለል አደረገላት ማለት ነው። አሁን እችን አመት ጨርሳ ወደ ሀገር ለመግባት እንዴት እንደምትንገበገብ ጊዜው ከደረሰ ካቆመች አላውቅም። እና ወንድሜም እንደዛው በውሃ ሲመጣ ተው እያልኩት ነበር የመጣው። ከመጣ በኋላ ያን የነገርሽኝን በሰማውና በቀራው ምን ነበረብኝ ዛሬ ላይ መጥቼ እንደዚህ ከሚሰቃይ ብሎ ብዙ ጊዜ ይናገራል ማለት ነውና አላህ ይጠብቃችሁ የሚጠብቀንም ሀባይቢ ሰላማችሁ ይብዛልኝ። የዛሬ ቪዲዮ ይሄንን ይመስላል። እህቶቻችሁን አስጠንቅቁ፣ ወንድሞቻችሁን አስጠንቅቁ። እምቢ ብለው ከመጡ ስራቸው ያውጣቸው። ግን ከመጀመሪያው በነገርኩ ብላችሁ ከምትጸጸቱ ንገሯቸውና ከሰሙ ሰምተው ይቀመጡ፣ ካልሰሙ ደግሞ መጥተው ይሰቃዩ ነው የምለውና የዛሬ ቪዲዮ ይሄንን ይመስላል። ቪዲዮን like፣ share ማድረጋችሁን አትርሱ። ለቻናል አዲስ ሆናችሁ subscribe ማድረጋችሁን አትርሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።